የተገረምኩት ነገር ይሄ ሰው ለይቶ ነገሮችን ያውቅ ነበር። እዚህ ቅድም እንደነገርኳችሁ ምዕራፍ 2 ቁጥር 16 ላይ አትብሉ፣ አትጠጡ፣ አትንኩ፣ አትቅመሱ የሚል የአይሁድ ትምህርት አለ። ይሄ የአይሁድ ነው አለ። ይሄ በመደረግ ያልፋል አለ። አትብሉ የሚባለው ያልፋል፣ አትንኩ የሚለው ያልፋል፣ ሰንበት አክብር አታክብር የሚለው ያልፋል። የክርስቶስ አካል ግን የሚያልፍ አይደለም። አካሉ ግን የማን ነው? የክርስቶስ ነው። ይህም ብቻ አይደለም። ቀጥልና ምዕራፍ 3 ቅድም እንዳያችሁት በክርስቶስ ባሪያ መሆን አልተቻለም፣ ጨዋ መሆን አልተቻለም፣ እስኩቴስ መሆን አልተቻለም፣ እንደዚህ መሆን አልተቻለም። በጣም አስገራሚ ነገር ይናገርና ክርስቶስ ሁሉ ነው፣ በሁሉ ነው። ሁሉንም የስህተት ትምህርቶች ያነሳቸውና ይዘረዝራቸውና ክርስቶስ ጋር ያገናኛቸዋል ማለት ነው። እግዚአብሔር አምላክ የተመሰገነ። ክርስቶስ አልተከፈለም። ለባሪያዎችም ነው ክርስቶስ፣ ለጨዋዎችም ነው ክርስቶስ፣ ለሴቶችም ነው ክርስቶስ፣ ለወንዶችም ነው ክርስቶስ ሁሉ ነው። ክርስቶስ በሁሉም ነው። ክርስቶስ ሁሉን ሊያድን ባሪያ ሆኗል። ክርስቶስ ሁሉን ሊያድን በአካል መጥቷል። ክርስቶስ የሞተው የተነሳው ስለ ሁሉም ነው። ስለዚህ ክርስቶስ በሚያምኑት ሁሉ ዘንድ አለ ለማለት ነው። ክርስቶስ ሁሉ ነው የሚለው አንደኛው እንግዲህ ተነስቶ የነበረው በወቅቱ የነበረው ቆላስይስ ቤተክርስቲያንን challenge አድርጎ አንገዳግዷት የነበረው ነገር ምንድን ነው ብትሉ ወግ አጥባቂነት የሚባለው የስህተት ትምህርት ነው። ምዕራፍ 2 ቁጥር 11 ላይ ብንመለከት እንደዚሁ ትንሽ ግልጽነት ይሰጠናል። የስጋንም ሰውነት በመገረዝ በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገርዛችሁ ይላል። እና ይሄ የወግ አጥባቂነት አንዱ ምን ነበረ? ተገረዙ ነው የሚለው። ሌላውስ ካልተገረዛችሁ ድነት የለም ይላል። ሐዋርያው ጳውሎስ ግን በክርስቶስ በሆነ በእጅ ባልተደረገ መገረዝ ምን አድርጋችኋል? ተገርዛችኋል። ስለዚህ ግርዘቱ የልብ ነው። እግዚአብሔር ይመስገን። ይህንን ጳውሎስም ብሎ ከሰማይ ያመጣው አይደለም። በዘዳግም ላይ ልባችሁን ምን አድርጉ የሚል አለ፣ ግረዙ የሚል አለ ማለት ነው። አካላዊ ግርዘትን የሰጠው አምላክ የልብ ግርዘትንም እንዲገረዙ በብሉይ ኪዳን ለነበሩ ሰዎችም ተናግሯቸው ነበር። ስለዚህ እኔ በጣም የተደነቅኩት ምን ያህል እየተደነቃችሁ እንዳለ እናንተ መንፈስ ቅዱስ ያብራላችሁ። ሁሉንም የሐሰት ትምህርቶች ወይም የሐሰት ትርክቶችን ሲያነሳ የሚደመድማቸው በክርስቶስ ነው። ይመጣና አካሉ የክርስቶስ ነው። እዛ ጋር ይሄድና ክርስቶስ ሁሉ ነው። እዚህ ጋር ይመጣና በክርስቶስ ሆናችሁ ምን አድርጋችኋል? ተገርዛችኋል። መፍትሄያችን የተመሰገነ ይሁን። ክርስቶስ ነው መፍትሄው። ከክርስቶስ ውጪ የትኛውንም የስህተት አሰራር መቃወም አንችልም። ክርስቶስን ከመስበክ ውጪ የትኛውም የሐሰት ምሰሶ ሊፈርስ አይችልም። የሐሰት አሰራርም፣ የሐሰት ምሰሶ፣ የሐሰት አደራረግም፣ የሐሰት አቋም የሚፈርሰው ማን ሲሰበክ ብቻ ነው? ክርስቶስ ኢየሱስ ሲሰበክ ብቻ ነው። ጌታ ይባረክ። ዝም ብለን ክርስቶስን ስንኖረው፣ ክርስቶስን ስንሰብከው የክርስቶስ ተቃዋሚ በሙሉ በግለሰብም ይኑር፣ በተቋምም ይኑር፣ በሀገርም ይኑር፣ ፖለቲካ ውስጥም ይኑር፣ ኢኮኖሚ ውስጥ ይኑር፣ ክርስቶስ ሲሰበክ ያ ሁሉ ምን ማድረግ ይጀምራል? እንደ ጭቃ ቤት መፈራረስ ይጀምራል። That is በቃ ultimate goal ያ ነው። ስለዚህ we preach Christ Jesus፣ ስሙ የተመሰገነ ይሁን። አንዱ በዚህ ዓመት ከዚህም በኋላ ለዘላለም በምንቆይበት ሁሉ የኛ መሪ እንትናችን ይሄ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አውርደን ብንጥለውም ነበረ እኮ እንትን አድርጎ ነበር አለ። አሁን ባነራችን እሱ ነው። ክርስቶስን ከተሰበከ የማይፈራርስ ነገር የለም። My heart, my mind, my hands, my thought ክርስቶስ ከተሰበከ ከማንም ሰው ውስጥ ማለት ነው ያ እውነት ያ ክርስቶስ ማፍረስ ያለበትን ሁሉ ያፈርሰዋል። የኔም የሰባኪው የብዙ ሰባኪዎችም የእኛም እንደ ተቋም የቤተ ክርስቲያንም አቋም ሊሆን የሚገባው ክርስቶስን እየሰበክን ነው ወይ ነው። ክርስቶስ ባለበት በዚህ አርነት አለ። ስሙ የተመሰገነ ይሁን። መጽሐፍ ቅዱስም ሲናገር እርሱ ባለበት በዚያ ምን አለ? አዎ አርነት አለ የሚለው። ሁለተኛው ብትህውና የሚባል ባህታውያን የሚባል የብህትውና እምነት ነበረ። አንዱ የሐሰት ትምህርት ማለት ነው። ብትህውና የሚባለው ምንድን ነው ብንል አትያዝ፣ አትንካ፣ አትቅመስ ምናምን የሚል ነው። ምዕራፍ 2 ቁጥር 21 ላይ ማየት እንችላለን። ምዕራፍ 2 ቁጥር 21 ላይ ማየት እንችላለን። ይሄ የገዳማዊነት አመለካከት የነበረው ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ ይላል ማለት ነው። ስለዚህ አሁንም ይህንን ሁለተኛውንም ትምህርት ለመምታት ሐዋርያው ጳውሎስ የሰበከው ማን ነው? የሰበከው ማንን ነው? ክርስቶስ። ይኸውላችሁ አስተውሉ። ከዓለማዊ ከመጀመሪያ ትምህርት ምን አለ? እንደውም ይሄ ትምህርት እንደውም ዓለማዊ ነው። ይሄ ትምህርት እንደውም የመጀመሪያ ትምህርት ነው። ከእርሱ ደግሞ ምን አድርጋችኋል ይላል? ርቃችኋል። ይሄ ብቻ አይደለም፣ ከክርስቶስ ጋር ሞታችኋል። ክርስቶስ ግርዘቴ ነው። ክርስቶስ ከዚህ ዓለማዊ ማንነት የሞትኩበት ነው። ክርስቶስ በእኔ ነው። ክርስቶስ የአካሉ ክፍል ያደረገኝ ነው። ለእናንተም እንደዚሁ ስሙ የተመሰገነ ይሁን። ክርስቶስ ነው preach ያደረገው ማለት ነው። ክርስቶስን የሰበከው። እንደዚሁም ምዕራፍ 2 ቁጥር 23 ላይ ምን ይላል? ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ብትህውና መሆኑ የሚታየው ብዙ አትብላ፣ ስጋን ጨቁን። ድነት የሚገኘው ስጋን በማጎሳቆል ነው። እንደሚገባ ባለመብላት፣ እንደሚገባ ባለመልበስ፣ እንደሚገባ ባለመኖር ነው የሚል ምልከታ የነበራቸው ሰዎች ትምህርት ነበር። ይህንን ያፈረሰው ምንድን ነው? ከክርስቶስ ጋር ምን አድርጋችኋል በሚል ነው። ሞታችኋል በሚል ነው። እስኩቴስ ገሌ እስኩቴስ ነው፣ ገሌ ባሪያ ነው፣ ገሌ ጨዋ ነው፣ ገሌ እንትን ነው የሚለውን ያፈረሰው በምንድን ነው? ክርስቶስ ለሁሉ ምን አድርጓል በሚል ነው። ሞቷል በሚል ነው። እንደገናም ክርስቶስ ከየትም ይምጣ ሰውየው፣ ከየትም ትምጣ ሴትዮዋ፣ ከየትም ይምጡ ሰዎቹ፣ ክርስቶስ ባመኑት ሁሉ ዘንድ ምን ይላል? ይኖራል የሚለውን በመስበክ ነበር። እግዚአብሔር አምላክ የተመሰገነ ይሁን። ይህም ብቻ አይደለም። ምዕራፍ 2 ቁጥር 16 ላይ እንዳየነው እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን ይልና የክርስቶስ ነው። ክርስቶስ የሞተው አንድ ነገር ሊያደርግ ነው። ክርስቶስ ጋር እናንተም የሞታችሁት ለአንድ ነገር ነው። ክርስቶስ በእናንተ ዘንድ የሆነው ለአንድ ነገር ነው። እሱም ለምንድን ነው ስንለው አካል የሚባል ይገነባ ዘንድ ነው። እግዚአብሔር ይመስገን። ሃሌሉያ! አካል ይገነባ ዘንድ ነው። ያ አካል ነው እንግዲህ የክርስቶስ ኢየሱስ ቤተክርስቲያን ነው። ያንን አካል ሊገነባ ስለ እነዚያ ጨዋዎች፣ ያንን አካል ሊገነባ ስለ እነዚያ በሰው አጠራር የሚሆን physically ለነዚያ ባሪያዎች፣ ለነዚያ ሴቶች፣ ለነዚያ የተለያየ ስም ለተሰጣቸው ሞቶላቸዋል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወግ አጥባቂነትን ለመምታት ብትህውናን ለመምታት መፍትሄ አድርጎ ያቀረበው ክርስቶስን በመስበክ ነበረ ማለት ነው። ስለዚህ ይሄ መጽሐፍ የኛ አንዱ በጣም ሞቷችን ነው። ሞቷችን ነው ማለት እጅግ የምናደምቀው ሁል ጊዜ ፊት ለፊት የምናደርገው ባነራችን ነው ማለት ነው። አንደኛ ክርስቶስን አካልነት የሚያሳይልን ስለሆነ ነው ይሄንን የምናደርገው። ሌላው የመላእክት አምልኮ የሚባል ነበር። የመላእክት አምልኮ እና ኢየሱስን ማመናችን ብቻውን አይደለም፣ መላእክት መመለክ አለባቸው የሚል ምልከታ ያላቸው ሰዎችም ነበሩ። ለዚህ ደግሞ መከራከሪያ አድርጎ ያቀረበው ምዕራፍ 2 ቁጥር 18ን ነው ማለት ነው። ምዕራፍ 2 ቁጥር 18ን ለዚህ ምን አለ? እስኪ እናንብበው። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆን፣ ለዚህ ነው ራስ የሚለውን፣ ወደሚሆነው አይጠጋም። ከእርሱም አካል ሁሉ ከራስ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል።
ትሁት የሆነ ይመስለዋል። መላእክትን ያመለከ ይመስለዋል። ነገር ግን የማያውቀውን ነው የሚያደርገው። ነገር ግን ባላየው ነው እየገባ ያለው። ስለዚህ እንደዚህ አይነት ሰው ራስ ወደ ሆነው ወደ ክርስቶስ፣ ራስ ወደ ሆነው በጅማት የአካል ብልቶችን ወደሚያያይዘው አይመጣም። ስለዚህ እንደዚህ አይነት ሰው ምን አያርግባችሁ? አይፍረድባችሁ። ምን ማለት ነው? በቃ quench አድርጓቸዋል። እንዲህ አይነት ትምህርት መጥቶ እናንተ አትችሉም፣ እናንተ አትችሉም፣ እናንተ ማድረግ አትችሉም፣ እናንተ አታውቁም፣ እናንተ እንደዚህ ናችሁ ብሎ እንትን ብሎባችሁ ነው። አይፍረድባችሁ ሲል እሱ የእናንተ ጀጅ አይደለም። እሱ እግዚአብሔር ይመስገን። ምክንያቱም እሱ እዛ ጋር ነው ያለው፣ ገና ያላየው ነገር አለ። አላየውም፣ አላወቀውም፣ አልደረሰበትም። ራስ የሚባል አለ። እንዲህ ገርም ነገር እና ይህን ሳስብ አንድ ትምህርት አስታውሳለሁ። እየተማርን እያለ አስተማሪያችን የሰውነት ክፍሎችን በሙሉ ሲያሳየን እንዳለ part ኦች በሙሉ እነ ጉበት፣ እነ ጣፊያ፣ እነ ኩላሊት፣ ልብ፣ እነ ሳምባ ሁሉ ከአእምሮ ጋር ተሳስረው የተጎነጎነ ፀጉር ያላት ሴትዮ ይመስላል። ስታዩት ከፊት ፊት ነው፣ ከጀርባ ግን የምታዩት backbone ከአእምሮ ጋር የተገጠመ backbone ነው። ሁሉም ተንጠልጥለው ያሉት backbone ላይ ነው። በጣም አስደናቂ ነገር ነው እና ብዙ ነገራችን ያለው ከጀርባ ነው ያለው። በተለምዶ እዚህ ነው የምንለው፣ in front ነው ብዙ ጊዜ እንትን የምንለው እና ከጀርባ ነው ያለው እያንዳንዱ ነገር። ኩላሊቶቻችን ከጀርባ ነው ተንጠልጥሎ ያለው፣ ሳምባችን ከጀርባ ነው ተንጠልጥሎ ያለው እና ትስቃላችሁ። የተወሰነ ካያችሁት በኋላ ነው የምትለዩት። መጀመሪያ የተጎነጎነ ፀጉር ያላት ሴትዮ ምናምን ነው የምትመስለው፣ በኋላ ስታዩ ግን አይደለም እና backbone ነው የሚታየው። እያልክ ያለው በጅማት ነው ተሳስረው ያሉት። አረ እግዚአብሔር ይመስገን። ጳውሎስ ምን ይላል? ክርስቶስ እንዴት አድርጎ በእምነት በመንፈስ ቅዱስ በቃሉ በጸጋው እንዳስተሳሰረን ሊገልጥ ሲፈልግ ይህንን የሚታየውን አእምሮና የሚታየውን የሰውነት ክፍል እንደ example ያመጣል። በጅማት እንደተሳሰረ እንደዚሁ ክርስቶስ በራሱ አሰራር ሊመግበው ሊንከባከበው አስሮታል። እግዚአብሔር ይመስገን። ወደድንም ጠላንም እኛ የክርስቶስ አማኞች እስከሆንን ድረስ ከክርስቶስ ቤተክርስቲያን ጋር ምን ያደረግንን? የተሳሰርንን። በቃ ክርስቶስን እስካልካድኩት ድረስ ከዛ ማሰሪያ ልፈታ አልችልም። ክርስቶስን ደግሞ መካድ አልፈልግም። ለምን? እሱ ህይወቴ ነው። እሱ ራሴ ነው። እሱ ኑሮዬ ነው። እሱ የዘላለም ረፍቴ ነው። እሱ ደስታዬ ነው። እሱ ከኃጢአት መንጻቴ ነው። እሱ የዘላለም ረፍቴ ነው። እሱ ብርሃኔ ነው። ኦ እሱንማ በምንም ታምር። ስለዚህ እንግዳውማ በብልቶች ተሳስረሃል ነው የሚለው። የት ነው ያለችው? ለዚህ ነው ቤተክርስቲያን አንዳንዶቹ ቤተክርስቲያን international ነች፣ unknown ነች፣ የት ጋር እንዳለች ማናቃት ነው። ግን በቃ ዝም ብለው ሰዎች በየቦታው ይሰበሰባሉ። Okay, I don't care። አንዳንዶች ደግሞ የለም አጥቢያ የምትባላለች። በሁለት international እና national ብለን መክፈል እንችላለን። እንዴትም ስትሆን ቤተክርስቲያን ግን ስንት ነች? ወደድንም ጠላንም ስንት ነች? ድሮ ይሄ ትምህርት ኢትዮጵያን ቤተክርስቲያን አናውጧል አንዲት ቤተክርስቲያን የሚል ትምህርት ነበረና ትንሽ fight አድርጎ ነበር። ይህ አመለካከት አይደለም እኔ የምላችሁ international ም ብለን እንክፈላት፣ national ም እንበላት፣ በአጥቢያም ትሁን እንዴትም ትሁን ክርስቶስ ግን የሚነጥቃት ቤተክርስቲያን ስንት ነች? አንዲት ነች። ለዛ ነው እሱም የሞተው። ለዛ ነው እኛም እውቅና መስጠት ያለብን። ያቺ ክብርት ነች። ያቺ የክርስቶስ አካል ነች። የዛች ራስ ነው እኔ አሁን የምነግራችሁ። ጳውሎስ የስህተት ትምህርትን በሙሉ ለማፍረስ ተመልከቱ፣ ሌላ ዱላ አልጎተተም። አረ እግዚአብሔር ይባረክ። ኦ ዛሬም በዘመናችን ላይ ያለውን የትኛውንም challenge ለማፍረስ ሌላ በትር አያስፈልገንም። ማምጣት ያለብን ክርስቶስን መስበክ ነው። ሃሌሉያ! ክርስቶስን እንሰብካለን። ክርስቶስን የሚሰብኩ ሰዎች በሌላ ቋንቋ እያፈረሱ ነው ያሉት። አመፅን እያፈረሱ ነው። ጨለማን እያፈረሱ ነው። የጥልቅን አሰራር እያፈረሱ ነው። የጥልቁን ክፋት እያፈረሱ ነው። የአጋንንት ስራ በሙሉ እየፈራረሰ ነው። ክርስቶስ ሲሰበክ እነዚህ ሁሉ ወግ አጥባቂነት ይፈርሳል፣ ብትውና ይፈርሳል። ሶስተኛው የመላእክት አምልኮ ይፈርሳል። ሄዳችሁ ግን አቁም በማለት አይደለም። ክርስቶስን ብቻ ስትሰብኩት ድራሹ ይጠፋል። እግዚአብሔር የተባረከ ይሁን። አራተኛው የክርስቶስን መለኮታዊነት መናቅ ነበር በዛች ከተማ። ስለዚህ ክርስቶስ ሰው ይመስላል እንጂ ሰው አይደለም።
Okay። ስለዚህ ቁስ አካል በሙሉ evil ነው የሚለውን ታክኮ የክርስቶስን መለኮትነት የሚያቃልል የሚንቅ ትምህርት ነበረ። ምዕራፍ 1 ቁጥር 15 ላይ ስትመለከቱ እስከ ቁጥር 20 ነው። እርሱም ክርስቶስ አምላክ ነው የሚለውን ጳውሎስ ሲያብራራ እርሱ ክርስቶስ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናትን በሰማይና በምድር ያሉትን ተመልከቱ። ግጥም ነው ሲጀመር፣ ዝም ብላችሁ ብታነቡት ግጥም ነው። እንደዚህ ይላል፣ የሚታዩትና የማይታዩትን። እስቲ አብረን እንበል ከኔ ጋር ከቻላችሁ ወይ በልባችሁ፣ የሚታዩትና የማይታዩትን ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናትን በሰማይና በምድር ያሉትን። አያችሁት? ግጥም ነው። በቃ ግጥም። ይሄ hymn ነው የሚሉት፣ hymn ነው። በቀድሞዋ ቤተክርስቲያን መዝሙር ማለት ነው። የጥንቷ ቤተክርስቲያን፣ በሐዋርያት ዘመን የነበረችዋ ቤተክርስቲያን ቆማ የምትዘምረው ዘማሪ ይሄ ነበር ማለት ነው። አጃጃጃጃጃጃ ምን ማለት ነው? ስልጣናት principalities በሙሉ በእርሱ ተፈጥረዋል ነው። አሜን። አዎ፣ እነዚህ ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ ደግሞ እሱ ፊተኛ ነው። እርሱ ነው የፈጠራቸው፣ ለእርሱ ነው የተፈጠሩት። እሱ ፈጣሪያቸው ነው። እነማ አለቅነት በለው፣ ጌትነት በለው፣ ስልጣን በለው፣ በሰማይ በለው፣ በምድር በለው፣ በየትም ይሁን እና ሁሉ በእርሱ ተፈጥረዋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 አመጣላችሁ ማለት ነው። ምን ማለት ነው? ክርስቶስ አምላክ ነው። ክርስቶስ creator ነው። ክርስቶስ ሁሉን በሁሉ ማድረግ የቻለ እግዚአብሔር ነው የሚለውን ይዞ መጣ ማለት ነው። አያችሁ፣ አይደለም ለሚሉ hymn ኡን አመጣላቸው፣ መዝሙሩን አመጣላቸው። ይህንን የሚዘምሩ ሰዎች እስካሁን አልሰማሁም፣ ወይ ደግሞ መዝሙር ጎበዝም ስላልሆንኩ ይመስለኛል። ይሄ እንደሚዘመር ተስፋ አደርጋለሁ። እግዚአብሔር አምላክ የተመሰገነ ይሁን። እና በኩር ነው የሚለውን ደግሞ ሲያብራራ፣ በኩር ነው የሚለውን ሲያብራራ ምናልባት የሆነ የመጀመሪያ ልጅ የሚል እንዳይሄድ እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። ይኸው መጋጠም የሚለውን ደግሞ አመጣው ማለት ነው። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። ራስ የሚለውንም አመጣ። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። አንዳንድ የሐሰት አስተማሪዎች አሁን ክርስቶስ ለምሳሌ እንደ Watch Towers እምነት ተከታዮች በኩር የምትለዋን ቁጥር 17 ላይ ያለውን እና 16 ላይ ያለውን እንጂ ቁጥር 20፣ 18 እና 20 ያለውን ማንበብ አይፈልጉም። ክርስቶስ በኩር ነው። ከየት? ጉባኤው ከየት? ከሙታን። ክርስቶስ በኩር ነው። ከየት? ከሙታን በመነሳት። ልክ አሁን መስከረም አካባቢ ገበሬ ያለበት አካባቢ ሄዳችሁ ብታዩ መስከረም አካባቢ አንድ ነገር አለ። እሸት ቀድሞ የሚወጣው እህል ወፍ ይበላዋል ይባላል። ወይ ደግሞ ገበሬው ያንን ተከታትሎ እንዳይበላ መጠበቅ አለበት። ስለዚህ በእስራኤል ምድር መጀመሪያ ይወለድ የነበረው ወይም ወለዳ የሚባለው ወይም ዛላ የመጀመሪያው በኩር በእግዚአብሔር ፊት በታቦቱ ፊት ተወስዶ ይወዘወዝ ነበር። እናመሰግናለን የእስራኤል አምላክ ተመስገን ይህን እህል ስለሰጠህን ብለው እንደዚህ እያሳዩ ይወዘውዙ ነበር። ስለዚህ እናንተ ሰዎች በእሱ ያመኑ ሰዎች በሙሉ ከሙታን እንደሚነሱ ክርስቶስ ከሞት በመነሳት ምን ሆኗል? በኩር ሆኗል። ስለዚህ ትንሣኤ ሙታን ምን ያለ ነው? የተረጋገጠ እውነት ነው። አሜን። እንዴት አረጋገጥከው? ክርስቶስ ሞቷል፣ ደግሞ በሶስተኛው ቀን ከሙታን ምን አድርጓል? ተነስቷል። ሞት ዳግመኛ ላይይዘው በ40ኛው ቀን ወደ ላይ ወደ ሰማይ ምን አድርጓል? አርጓል። አሁን በአባቱ ቀኝ በክብር አለ። በክብርና በኃይል ደግሞ ይመለሳል። በሙታንና በኃጥአን ፊት ምን ያደርጋል? ይፈርዳል። Wow! ለምን ሞተ? ኃጢአተኞችን ሊያድን። ለምን ሞተ? የጨለማውን ስራ ሊያፈርስ። ለምን ሞተ? የሞቱትን ሕያው ሊያደርግ። አዎ፣ እርሱ የሞተው ስለ እኔ ተነስቷል። ለምን ተነሳ? እኔ ስሞት ከሙቼ እንዳልቀር ከዛ ለዚህ ለሚሞተው ሰውነቴ ተስፋ ይሆን ዘንድ ለነፍስና ለመንፈሴ ሕይወት ሊሰጠኝ ክርስቶስ ትንሣኤ አካል ሆኗል ማለት ነው። ያ እንግዲህ በኩር የሚለው ክርስቶስ ፈጣሪ ነው አንድ፣ ሁለተኛው ደግሞ በኩር ነው ከምን? ከሙታን የሚለውን ነገር አሳየ ማለት ነው። እንግዲህ አራተኛው ትምህርት የክርስቶስን መለኮታዊነት ይንቁ ለነበረው ይሄንን በማስተማር ነበር ያፈረሰባቸው። ለምሳሌ ምዕራፍ 2 ቁጥር 3 ጀምረን እንመልከት። የክርስቶስን መለኮትነት ይንቁ ለነበረው ያስተማራቸው ወይም የሰጠው የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በስጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ስጋችሁንም በክርስቶስም ያለውን ስርዓታችሁንም ይቅርታ በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። ስርዓት አላቸው፣ ሃይማኖታዊ ስርዓት ማለት ነው። በክርስቶስም ያለውን የእምነታችሁን ጽናት። ስለዚህ don't shake፣ አትናወጡ። ለምን? ከተማዋ በርዕደ መሬት ተደጋጋሚ ትመታ ስለነበረ አትናወጡ የሚለውን ሲያስተምር ልክ ከተማዋን እንደሚያናውጠው ርዕደ መሬት የእናንተን እምነት ሊያናውጡ በመጡት በእነዚህ ሐሳውያን ትምህርቶች ምን አታድርጉ ነው እያላቸው ያለው። አትናወጡ፣ አትናወጡ። ምን የሚል ነበረ እዚህ ጋር ሊያናውጣቸው የመጣው? የተሰወረ የጥበብ ስውር ጥበብ አለ የሚል ነበር። አምስተኛው የሐሰት ትምህርት ስውር ጥበብ የሚባል አለ። Unknown የሆነ secret የሆነ wisdom አለ። ስለዚህ ያ ደግሞ የሚገለጠው የሃይማኖት መሪ የሆኑ ሰዎች ብቻ ናቸው ሊያውቁት የሚገባው ብለው የተሰወረ ጥበብ የሚል ይዘው ተነስተው ነበር። ለምሳሌ ምዕራፍ 2 ቁጥር 18ን ባነብላችሁ ይህንን ትንሽ ሊያብራራ ይችላል። ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ ይላል። አላዩትም፣ ግን ያላዩትን ለማየት ያላወቁትን ለማወቅ ሌላ ውስጥ ያለ ጥበብ አለ በሚል መከራ ያዩ ነበር። ለዚህ ነው ቁጥር 3 ምዕራፍ 2 ቁጥር 3 የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። ኧረ እግዚአብሔር ይባረክ። ለእኛ ክርስቶሳችን የተሰወረ የእውቀትና የጥበብ መዝገባችን ነው። ስሙ የተመሰገነ ማ ክርስቶስ ኢየሱስ የእግዚአብሔር ልጅ የተሰወረ የእውቀት የተሰወረ የጥበብ ምናችን መዝገባችን ነው። ክርስቶስ በእኔ ውስጥ ነው ማለት የተሰወረው እንትና ብቻ ነው የሚያውቀው የሚባል ነገር የለም። No፣ ክርስቶስ በእኔ ስላለ፣ ያ መዝገብ በእኔ ስላለ በእርሱ ፊት ራሴን ትሁት ካደረኩ ሊገልጥልኝ፣ ሊያሳውቀኝ፣ ሊያስተምረኝ የታመነ ነው፣ ጻድቅ ነው እንዲሉ ያሳስባቸዋል። ስለዚህ አያችሁ ምናልባት ስድስተኛው ጥበብና በሰው ጥበብና ወግ መታመን የሚል ነበር። ስድስተኛው የሐሰት ትምህርት በሰው ጥበብና ወግ መታመን የሚል ነበር። ምዕራፍ 2 ቁጥር 4 እና ቁጥር 8ን አንብቤ፣ ስለዚህ ቁጥር 4 ላይ ምን ይላል? ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። የሰው ጥበብ የሚለው ማባበል የተሞላበት ነው። ቁጥር 8 ላይ ቁጥር 8 ምን ይላል? እንደ ክርስቶስም ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ መጀመሪያ ትምህርት ባለ በፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠበቁ። ስለዚህ አምስተኛው እዛች ከተማ ውስጥ የነበረ በዚያ ጊዜ የነበረ ትምህርት ምን የሚል ነበረ ብትሉ የሰው ጥበብና ወግ ወይም ደግሞ የሰው ጥበብና ፍልስፍና፣ philosophy፣ ህይወት የማይሰጥ ፍልስፍና ነበር። ህይወት የማይሰጥ የማያድን philosophy ነበር። ስለዚህ በዚህ በሐሰት ትምህርት ማንም ምን እንዳያደርጋችሁ እንዳይማርካችሁ ምን አድርጉ ተጠንቀቁ የሚል ነገር ነበረ ማለት ነው። ተጠንቀቁ የሚል ነገር ነበረ። እግዚአብሔር አምላክ የተመሰገነ። Okay፣ ጥያቄ ልጠይቅ ነው። አሁን ጥያቄ ልጠይቅ ነው። አስተውሉ ቅዱሳን። ምናልባት አሁን መለሳችሁልኝም አልመለሳችሁልኝም ጥያቄ ልጠይቅ ነው። እነዚህን ስድስት አይነት የሐሰት ትምህርቶች ሐዋርያው ጳውሎስ እነዚህን ኑፋቄዎች ለመቃወም ምን አይነት ነገር ነው የተጠቀመው?
አይታችኋል። ምንድን ነው የተጠቀሙ? ዝም ብላችሁ በልባችሁ አስቡ። አያችሁ፣ ዝም ለራሳችሁ አስቡ። እነዚህን የሐሰት ትምህርቶች፣ እነዚህን ሐሳውያን ነገሮች ለመቃወም፣ ለምሳሌ ወግ አጥባቂነትን፣ ብትህውና፣ እኔ መላእክትን አምልኮ፣ የክርስቶስን አምላክነት የሚንቁትን፣ እንደዚሁም ደግሞ ስውር ጥበብ አለ ይሉ የነበሩትን፣ በሰው ጥበብ እንዲታመኑ ያባብሉ የነበሩትን እነዚህን አምስት እና ስድስት የሚያክሉ የስህተት ትምህርቶችን በሙሉ ሐዋርያው ጳውሎስ defend ያደረጋቸው ክርስቶስን ምን በማድረግ ነበር? ባካችሁ በመስበክ። አሜን። ይሄ የኛ ራዕይ ይሄ ነው። ክርስቶስን ስንሰብክ የትኛውም አሰራር ምን ያደርጋል? ይፈራርሳል። We preach Christ always፣ በቃ by any means ዝም ብለን ክርስቶስን እንስበከው፣ የትኛውም አይነት የቆመ የሚመስል ነገር ሁሉ ይፈራርሳል። ምክንያቱም ክርስቶስ ውስጥ ያለው ኃይል፣ ቃሉ ውስጥ ያለው ኃይል የትኛውንም ለዘመናት የቆየውን ነገር ሲያፈርስ አይተናል አላየንም? አይተናል። እንደኛ ላይ እኮ ነው መጀመሪያ የፈረሰው። አልፈረሰም እንዴ? ስንትና ስንት የመላእክት አምልኮ ነበረብን። ስንትና ስንት የብሕትውና influence ነበረብን። ያን ሁሉ የሰበረው እኮ የተሰበከልን ክርስቶስ ነው። ኧረ እግዚአብሔር ይባረክ። ዛሬም ክርስቶስን ብንሰብከው በጉባኤ፣ ክርስቶስን ብንሰብከው በመንገድ፣ ክርስቶስን ብንሰብከው ለራሳችን አእምሮ፣ ክርስቶስን ብንሰብከው በየትኛውም አይነት ላሉ ሰዎች ባገኘነው አጋጣሚ ክርስቶስን ብንሰብክ ይፈራርሳል፣ ይፈራርሳል። መቆም አይችልም። እግዚአብሔር ይመስገን አይቆም። የትኛውም ስርዓት መቆም አይችልም። We preach Christ Jesus our Savior. Praise God. ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። እሱን እንስበክ። እሱ ውስጥ ህይወት አለ። እሱ ውስጥ ኃይል አለ። እና ሌላው ይህንን መልእክት የጻፈበት ዋና ዓላማ ምን ነበረ የሚለውን ዝም ብዬ አስብ ነበረ። እና ይህን መልእክት የጻፈበት ዓላማ ጥቅል ይህንን ክፍል ስታጠኑ፣ ይህንን የቆላስይስን መልእክት ስታጠኑ የሚያሳያችሁ ነገር አለ። በወቅቱ የነበረው የሐሰት ትምህርት እውነተኛውን ትምህርት በማስተማር ለማረም ነበር። ከዚህ የተነሳ እነዚህ ስድስት አይነት ትምህርቶች በወቅቱ ፈልተው የነበሩትን፣ እንደ አሸን ፈልተው የነበሩትን እነዚህን የስህተት አሰራሮች በሙሉ ማረም የፈለገው እውነተኛውን የክርስቶስን ትምህርት ወይም ደግሞ እውነተኛውን Christo center teaching በማስተማር ነበረ እነዚህን correct ያደረጋቸው። Incorrect teaching ናቸው፣ ያልተስተካከሉ ትምህርቶች ናቸው። እነዚህም ወደ ቤተ ክርስቲያን መጥተው ቤተ ክርስቲያኑን እያንኳኩ ነው፣ እንግባ ወይ እያሉ ነው። ጳውሎስ ደግሞ እነዚህን correct ያደረጋቸው no, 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 no እንዳትገቡ ብሎ ዱላ በማንሳት ሳይሆን ክርስቶስን በመስበክ ነበር። እግዚአብሔር ይባረክ። ዓላማው ይሄ ነው ማለት ነው። ዛሬም በኢትዮጵያ ውስጥ፣ በአፍሪካ ብሎም በዓለም ብዙ የስህተት አሰራሮች አሉ። እነዚህ ሁሉ ዝም ብለን ስማቸውን እየጠራን ብንቃወማቸው እንደውም ያለ ክፍያ ማስታወቂያ ሰራንላቸው ማለት ነው። ምን አልኩኝ? ያሉትን የሐሰት ትምህርቶች በሙሉ ስማቸውን እየጠራን ዝም ብለን ብንናገርላቸው ሳይከፍሉን ምን ሰራንላቸው? ሳይከፍሉን ማለት ነው ማስታወቂያ ሰራንላቸው ማለት ነው። እኛ ግን ማድረግ ያለብን ይህንን አሰራር በሙሉ አፍርሰን የምንጥለው ዓላማችን ማፍረስ ሊሆን ይችላል። ስናፈርሰው ግን የምናፈርሰው ክርስቶስ ኢየሱስን ጌታ እንደሆነ በመስበክ ነው። ሃሌሉያ! ኧረ እግዚአብሔር ይባረክ። ማንን መስበክ? ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችን ምን አናደርግም፣ አንሰብክም ተብሎ ጽፏል። ክርስቶስ ሲሰበክ የትኛውም አይነት ይፈራርሳል። ያን ነበር እና የነበረውን የሐሰት ትምህርት እውነተኛውን ትምህርት በማስተማር ነበረ መቃወም የፈለገው እንጂ ቀጥታ እንትን ማድረግ አልነበረም። ከዚህም የተነሳ የክርስቶስን ፍጹም ብቃት ነበር ያሳያቸው። ጌታ ይባረክ። ክርስቶስ ፍጹም ነው። ክርስቶስ ሙሉ ነው። ክርስቶስ ብቁ ነው። ለሁሉ absolute የሆነ ሙሉና ብቁ ነው። መልስ ያለው እርሱ ነው ብሎ ይህ ነበር የተናገረው። ስለዚህ ይሄ ነው የኛ በትር። ዛሬም የያዝነው ትጥቃችን ይሄ ነው።
ዛሬም የተላበስነው እውነት ይሄ ነው። ክርስቶስን ልበሱት ሲባል እንደዚህ አይነት clothes ማለት አይደለም። ክርስቶስን ልበሱት ማለት የክርስቶስን አስተሳሰብ፣ የክርስቶስን ትምህርት፣ የክርስቶስን እውነት፣ ክርስቶስን reveal ሊያደርግ ሊገልጥ የሚችለውን thought ያንን ያዙ። በአእምሯችሁ፣ በእጃችሁ፣ በልባችሁ ያንን ያዙ ነው። ያንን ከያዝን ሰዎች ምንም ሊያወሩን ይችላሉ፣ ምንም ልንሰማ እንችላለን። ችግር የለውም። እኛ ስንመልስ ግን ምን እንመልስ? ምን እናወራላቸው? ምን እናወራላቸው? ክርስቶስን። አንፍረድባቸው። ምንም ያወሩ፣ we don't care፣ ምንም ያምጡ፣ ችግር የለም። ግን እኛ ውስጥ ምን ይውጣ? እነሱም የተሞሉትን አወጡ። እኛስ ምን እናውጣ? እነሱም የተሞሉትን ያንን ያጋሱ፣ ችግር የለም። እኛም ሰምተን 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 outlet ካደረጉ በኋላ እኛ outlet የምናደርገው ማንን ነው? ማንን ነው? በየትኛውም አይነት ግንኙነት ክርስቶስ ኢየሱስ ጌታ እንደሆነ፣ ክርስቶስ ኢየሱስ ፍጹም እንደሆነ፣ ክርስቶስ ኢየሱስ ብቁ እንደሆነ ለሁሉም፣ ሃሌሉያ፣ አረ እግዚአብሔር ይባረክ። እሱን ስንሰብክ ዋ ለሁሉ እኛ ሳንናገር እንደፈራረሰባቸው ሰዎቹ ራሱ they knows። ምን አገባኝ፣ ፈረሰልኝ እኮ እዚህ ጋር ነበረ እና እሱን አይደለም ገባ ወይ ዋናው አፍራሹ መግባት አለመግባቱ ነው። አፍራሽ ግብረ ኃይል ይባላል እዚህ ሀገር እና እኛ በእርግጥ ሰሪ ነን፣ እግዚአብሔር ይባረክ። እና የምንሰራው ግን ዝም ብለን አይደለም። ታፈርስ ዘንድ የሚል ቃል አለ የለም? አዎ። እና ያፈረሰው እኮ ነብዩ አይታችሁ እንደሆነ ተመለሱ የሚለውን በመስበክ እና የእግዚአብሔርን ጽድቅ በመስበክ ነበር። ዝም ብሎ ሰበካቸው። እነሱ ደግሞ አንመለስም ብለው የዛ ተቃራኒ ኖሩ። Is equals to ውጤቱ ምን ሆነ? ውጤቱ ምን ሆነ? ፈረሱ ማለት ነው። እሱ ምን አደረጋቸው? እግዚአብሔር አምላክ እንደዚህ ዘር ባልተዘራበት የተከተልሽኝን አይቻለሁ ይለናል። አቤት የሚያባብል አይደል? ማንም ሳይኖር እስራኤል ሆይ ይላል። እንዴት እንደተከተልሽኝ ይላል። ኤርምያስ ምዕራፍ 2 ላይ ምናምን ይላል። ተመልከቱ ምናምን እያለ የሚገራርም ነገር እየነገራቸው ምንም they did not respond፣ ምላሽ አይሰጡም ነበር። ምላሽ ማለት አለመስጠት ማንን ጎዳ? ራሳቸውን አፈረሳቸው። ስለዚህ ክርስቶስን ስንሰብክ ሰው ምላሽ መስጠት ማን ውስጥ ነው ያለው? Application ማዛመድ ማን ውስጥ ነው ያለው? አድማጭ ውስጥ። እኔ ግን ክርስቶስ ኢየሱስን በሚገባ መስበኬን የሚከለክል ነገር ላለመናገር እግዚአብሔር ይርዳኝ። እናንተንም እንደዚሁ እግዚአብሔር ይርዳችሁ። We preach Christ Jesus our Savior። እሱን ስንሰብከው ቢሰሙ እሺ ቢሉ ይባርካቸዋል። ባይሰሙ ባይታዘዙ ወዮ መጨረሻቸው ምን ይሆን? እንዴት ያሳዝናል። ስለዚህ የክርስቶስን ፍጹም ብቃት የሰዎችን ከንቱ ፍልስፍና በማዋረድ የክርስቶስን ልቀት በማሳየት ነበረ ዓላማው ማለት ነው። ዓላማው የክርስቶስን ፍጹም ብቃት የሰዎችን ከንቱ ፍልስፍና እንደዚሁም ደግሞ በማዋረድ፣ ከንቱ ፍልስፍናው ምን በማድረግ በማዋረድ የክርስቶስን ልቀት ደግሞ በማሳየት ነበር። ሃሌሉያ፣ እግዚአብሔር ይባረክ። ክርስቶሳችን ኃያል ነው። ክርስቶሳችን ብቁ ነው። ክርስቶሳችን የላቀ ነው። ከየትኛውም philosophy በጣም በዓለም solution makers የተባሉ ብዙ ድርጅቶች አሉ። ብዙ መፍትሄ የሚያመጡ ሰዎች አሉ። በጣም ብዙ የብዙዎቹ የሚደንቅ ነገር ነው። የነሱን research ስትመለከቱ ያመጡት ውጤት ከንግግር ያለፈ። ምክንያቱም ዓለም ዝም ብላችሁ ብታወሩላት አታደምጥም። Is equals to ምን አመጣችሁ? የእግዚአብሔር መንግስት ደግሞ መጀመሪያ እግዚአብሔር በምድረ በዳው ዝም ብሎ ይናገራል። እግዚአብሔር ምድረ በዳው ላይ ተናግሮ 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 እንዴት አድርጎ ፍሬያማ እንደሚያደርገው እሱ ያውቃል። ለዚህ ነው ሰማያት ሆይ ስሙ ይላሉ ነቢያት ብድግ ይላሉ። አንተም ምድረ በዳ፣ አንተም ተራራ፣ አንተም ምናምን ምናምን አሉ እና አንዳንዱ የሚገባ አይደለም። እና እግዚአብሔር ብዙ ምስክሮችን፣ የማያልፉ ምስክሮችን፣ የእግዚአብሔር ምስክሮች ብዙ ናቸው። አንዱ ምስክሩ ሰማይ ነው፣ ሌላው ምድር ነች። ሁሉም አድምጠዋል። ሌላው ውቅያኖስ፣ ማዕት ናቸው የእግዚአብሔር ምስክሮች። እግዚአብሔር ይባረክ። እና ምን እያልክ ነው? እነዚህ ሰዎችም የጻፉትን ነገር ስትመለከቱ፣ የሰሩትን ነገር ስትመለከቱ የምትደነቁባቸው ብዙ ተጽዕኖ መፍትሄ አምጪ ተጽዕኖ ፈጣሪ ሰዎች ነበሩ፣ አሉ፣ ሊኖሩ ይችላሉ። ግን የኛ ክርስቶስ የነሱ thought የነሱ አስተሳሰብ የኛ ክርስቶስ ሊደርሰው ፈጽሞ አይችልም። ፍጹም።
absolute አይደለም። እነዛ ሰዎች የኔን የህይወቴ መጨረሻ ላይ አንድ በጣም የታመነ ጸሐፊ ባገኝ ህይወቴን በሙሉ የሰራሁትን ቢጽፈው፣ positive ነገር በሙሉ ቢጻፍ ማለት ነው፣ የሰራሁት ድካም በሙሉ ምናልባት እኮ 20% ኡ መልካም ሆኖ 70% ኡ ወይም 80% ኡ በጣም አሳዛኝ ሊሆን ይችላል። 20% ኡ ብቻ ቢጻፍ አገር የሚሞላው የትኛው ነው? ለቀጣዩ generation 20% ኡ ነው። ክርስቶስ ኢየሱስ ግን 100% ትናንትና፣ ዛሬ፣ ለዘላለም plus 100፣ ሃሌሉያ ካለም ማለት ነው። የኢየሱስ ትናንት፣ የኢየሱስ ዛሬ፣ የኢየሱስ ነገ absolute, absolute። የእነዛ ሰዎች ይገርማቸዋል። የዳዊትን አሁን እኔና እናንተ ስሩት ብንባል፣ ተቹት ዳዊት የሚባለውን ሰውዬ፣ አድንቁት ብንባል፣ የሚገርም ነው፣ ዳዊት እንደዚህ ነው፣ እንደዚህ ነው፣ እግዚአብሔር የሚወደው እንደ ልብ የተባለ ረረረ ብለን መልሰን ደግሞ ነፍሰ ገዳይ፣ ነፍሰ ገዳይ ነው፣ መንግሥተ ሰማያት አይወርስም። በቃ እና በሆነ ጣራ ሰቅለ ነው በሆነ ነገር መልሰን እናወርደዋለን። ኢየሱስ ጋር ኑ። ምን አለ ኢየሱስ ጋር? እሱን እንስበክ። እሱ ህይወታችን ነው። እሱ ደስታችን ነው። እሱ እረፍታችን ነው። ክብር ለኢየሱስ ይሁን። አሜን። ሃሌሉያ። እግዚአብሔር ይባረክ። ስለነበረን ጊዜ እግዚአብሔርን እጅግ እናመሰግናለን። ጸልያለን። ቤናስ ካራላባዶና ማህላዲያስ ራናስ ከረበጀነ ግሎባር ዲጋና ማሐሳክራ ባጋጃናዲያ። ሃሌሉያ። ኢየሱስ፣ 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 አንተ መልካም ነህ። አንተ ቅዱስ ነህ። እናመሰግንሃለን፣ እናደንቅሃለን። በእውነት አንተ ሕይወታችን ነህ። አንተ ተስፋችን ነህ። አንተ ደስታችን ነህ። አንተ ረፍታችን ነህ። በአንተ የዘላለም ሕይወት አለ። በአንተ የማይጠፋ ሕይወት አለ። አንተ የቤተ ክርስቲያን ራስ ነህ። ቤተ ክርስቲያንህም ያንተ ውድ አካል ነች። እናደንቅሃለን፣ እንገዛልሃለን። ይህንን አዲስና የተወደደ ዓመት ለአንተ አሳልፈን ሰጠን። በሁሉ አንተ እንድንሰብክ፣ በሁሉ አንተ እንድናስቀድም፣ ምሕረትህም በእኔና በቅዱሳን ላይ በዚህች አጥቢያ ቤተ ክርስቲያን ላይ እንዲሆን ስለ ኢየሱስ ክርስቶስ ስለ ሕያው ስም ወደ አባታችን እግዚአብሔር ጸለይን። አሜን። በኢየሱስ ስም።